ሰላም ጤና ይስጥልኝ፣ እንደምናላችሁ የእንድሽ ቲዩብ ቤተሰቦች በሙሉ፣ በያላችሁበት ሰላምና ጤናው ሁላችሁም ጋር ይስፈን እላለሁኝ። ዛሬ ይዤላችሁ የመጣሁትኝ አንዲት በስደት ላይ እየተሰቃየች እየተንገላታች ያለች፣ ታማሚ ልጇን ይዛ የምትገባበት ያጣች አንዲት እህታችንን፣ የኛ ወገናችንን ነው ይዤላችሁ የመጣሁትኝ። እርግጥ ነው በሳዑዲ አረቢያ ላይ ብዙ ስቃይ መከራ ነው አሁን እየተመለከትን ያለ ነው። በእስር ቤት ላይ ብዙ ወገኖቻችን እየተንገላቱ ብዙ ወገኖቻችንንም አጥተናል። ነገር ግን ደግሞ በእስር ቤት ውጭም ያለ ነው። በእርግጥ ብዙ መከራዎችን እያየን ያለ ነው። ልክ እንደ እስረኛው አይነት አኗኗር ነው። ይሄ የማይካድ ነው የምንኖር ያለ ነው። ብዙ የተቸገርን የተሰቃየን፣ የምንበላው የምንጠጣው ያጣን ወገኖቻችን አሉ። እነሱን ወገኖቻችን በተሻለ ሁኔታ ላይ ያላችሁ አለንላችሁ፣ ከጎናችሁ ነን፣ የዜግነታችንን የወገንተኛነታችንን እኛው እንወጣለን እያላችሁ የአቅማችሁን እያደረጋችሁ ያላችሁ ውድ ኢትዮጵያውያኖች በሙሉ ለዚች እናታችን እንድንደርስላት በፈጣሪ ስም ጠይቃችኋለሁኝ። ይህች እናት እንግዲህ ጤነኛ ልጅ ይስጣችሁ፣ ለሁላችሁም ጸሎቴ ነው። የእሷን ልጅ እንግዲህ የፈጣሪ ፍቃድ ሆኖ ትንሽ የታመመች ልጅ ነች። በራሷ መንቀሳቀስ አትችልም። በዊልቸር እየተገፋች ነው የምትሄደው። ይሄ በዊልቸር እየተገፋች መሄዷ ብቻ ሳይሆን ልጇ በየሰዓቱ ወይም በትንሽ በትንሽ ቆይታዎች ውስጥ ይጥላታል እና አንድ ሰው የግድ ካጠገቧ መሆን ግድ ያስፈልገዋል። እንግዲህ ልጇን ይዛ ስራ ለመስራትም ከአቅም በላይ ሆኖባታል። የግድ ልጇን አጠገቧ ሆና መንከባከብ አለባት። እንዲሁም ደግሞ የዕለት ጉርሷንም ለማግኘት ወጥታ እንኳን የሰው እርዳታ ለማግኘት መንቀሳቀስ እንኳን የማትችልበት ሁኔታ ላይ ነው ያለችው። ይህች እናት እንግዲህ በሄደችበት ቦታ ሁላ ልጇን ይዛ መዞር ግድ ነው የሚሆንባት። አለበለዚያ ደግሞ እቤቷ ቁጭ ብላ ልጇን ማስታመም የእሷ የዕለት ተዕለት ግዴታዋ ሆኖባታል ያለውና እባካችሁን ወገኖቼ፣ የምበላው የምጠጣው ለቤቴም ያለኝን ወጪን የምሸፍንበት ነገር አጥቻለሁ፣ ተቸግሬያለሁኝ፣ ልጄንም ማሳከም እፈልጋለሁኝና በምትችሉት አቅም እባካችሁን ድረሱልኝ፣ ልጄንም ከበሽታዋ ታደጉልኝ፣ እኔንም ከህመምና ከተለያዩ ችግሮች ታደጉኝ እያለቻችሁ ነው። እና የዚችን እናታችንን ቀጥታ መልእክቷን እሷ ያስተላለፈችውን እኔ አቀርብላችኋለሁኝ። ከራሷ አንደበት ተከታተሉት። በዚህ በተጨማሪ እንግዲህ ይህችን እናታችንን ልትረዷት ልታግዟት የምትፈልጉ ሰዎች ራሷ የሰጠችው አካውንት አለ። የኢትዮጵያ አካውንት ነው። አሁን ለጊዜው እሷ እዛ እጇ ላይ የራሷ አካውንት ስለሌለ፣ ነገር ግን በሚገባላት አካውንት መሰረት እሷ ብሩን ትስበዋለች፣ መጠቀም ትችላለች። እና በራሷ አንደበት የመጣውን የአካውንቷን እሷን በመጠቀም ልትረዷት የምትፈልጉ ሰዎች የአቅማችሁን እንድታደርጉላት በፈጣሪ ስም ጠይቃችኋለሁኝ። ወደ መልእክቷ ወስዳችኋለሁኝ።
አይነት ችግር አላህ ይጠብቃችሁ፣ የሰው እጅ ያሳያችሁ። ከባድ ነው። አላህ በበሽታ አይፈትናችሁ። ሌላ ምንም አንልም እና ከእንዲህ አይነት ነገር አላህ ያድናችሁ። አልሐምዱሊላህ አልሐምዱሊላህ። እንግዲህ ለኸይር ነው እኛም እንደዚህ ያደረገን። ለምን እንደዚህ እንዳረጋት አላህ ነው የሚያውቀው። እና አላህ ይፈርጃት። እንግዲህ ሊወለደ በሙሉ በእንዲህ አይነት ነገር አይቸገር፣ አይፈተን።
አሚን።
ይከብዳል ሰው ፊት መቆም። ወላሂ እኔ መስራት እየቻለሁ እንደዚህ በመሆኔ በጣም ነው ያዘንኩት።
አብሽሪ፣ ሁሉም ለኸይር ነው፣ ለበጎ ነው።
ወላሂ ልጄ የምትፈልገው ነገር ስላላረኩላት በጣም አዝኛለሁ። ወላሂ ኸይሩ ነገር ብቻ ነው።
አብሽሪ።
እንግዲህ ያላችሁም እጃችሁን ዘርጉልን፣ የሌላችሁም ዱዓ አድርጉልን። ከአሁን በፊትም የሰጣችሁን አላህ ይስጣችሁ። በእርግጥ ያው ቪዲዮአችን ስለተባዛ ብዙ ነገር እንዳገኘን ያው የሰው ልጅ ሰው ፊት ሲቀርብ ከባድ ነው። ብቻ አልሐምዱሊላህ አላህ ጀዛችሁን ይክፈለው። እንግዲህ ለእኛም ላረጋችሁም የሰጣችሁም አላህ ይስጣችሁ።
አንድ ይሄ የባንክ ሂሳብ ያልሽው እህት አለምዬ 0142555 2 ጊዜ 1 08 25 00 3 ጊዜ። እሺ ሰሚራ፣ የባንክ ሂሳቡ ይሄ ነው። በተረፈ ቆይ ስልክ ቁጥር እንንገርሽ እስተኒ ይኸውልሽ የስራ እምቢ ብላኝ ነው። እሺ ሰው ስለሌለ እኔ ጋር 0500 2 ጊዜ 2707151 ስልክ ቁጥራችን ማለት ነው። ሰው ስለሌለ አልተመቸኝም። እሺ እየወደቀች ስለሆነ ማለት እሺ ይሄውልሽ ያስተካክለው። እሺ ሰላም አለይኩም ወረህመቱላሂ ወበረካቱ። ጀዛሁም አላህ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ቤተሰብ፣ ህፃን ዩስራ ያው ይህንን ትመስላለች። ያለችበት ሁኔታ ይህን ይመስላል። አንድ ነገር እርግጠኛና ምዬ የምናገረው ነገር ቢኖር ማንም የላትም፣ ቤተሰብ የላትም። እናትየው ልቧን እያመማት ነው። ብቻዋን ጥላት የሚሄድ ስራ መስራት እየቻለች አይደለም። ያለችበት ሁኔታ በጣም የሚያሰጋ ሁኔታ ላይ ነው እና ያው የውሃ ጠብታ ድንጋይ ሰብራ እንደሚባለው ሁላችንም ያለንን ረተናት ብትታከም የምትድን ልጅ ናት። በቀላል ብትታከም በቀላል የምትድን ልጅ ናት እና እንደ ማንኛውም ሰው ስደት ላይ አላህ ልጅ ሰጥቷታል። ግን ልጅ የሰጣት ጤነኛ ልጅ ማሳደግ ማለት በጣም ትልቅ ነገር ነው። የሚያውቀው ያውቀዋል፣ እናቶች ያውቁታል። እና ይሄን ይመስላል። የመጀመሪያ ሕክምና 19 ሺህ ተብላለች። ሁለተኛ ሕክምና ላይ ወደ 60 ሺህ ምናምን የተባለችው። በዛ ላይ አባትየው የለም፣ አብረውም አይደሉም፣ የለም። ስለነሱ ምንም የሚያውቀውም ታሪክ የለም። እና ልጅቷ በቃ እንደዚህ ቁጭ ትላለች፣ ግን መሄድ አትችልም። ያው የምትሄድበት እንትን ይሄ ነው። ተደግፋ የምትቆመው በዚህ ነው። የምትሄደው በአረብያ ነው፣ ደረጃ ነው ምናምን ብዙ ነገር የቤት ኪራይም አለባት የማብራትም ምናምን፣ ብቻ ብቻዋን ነው ያለችው። እና እንግዲህ አዩና ይህንን ነገር ሁላችንም ያለንን እንትን ብንል ለእኛ ለእያንዳንዳችን ቀላል ነው፣ ለእሷ የከበዳት ነገር እና የምታሳዝን ልጅ ናት። አላህ አፊያ ያርጋት። ያላችሁ ያው በእጃችሁ፣ የሌላችሁ ደግሞ ዱዓ በማድረግ እናግዛት። ስራ አሁን ላይ የቆሎን በሽተኛ እና ልብ ድካም እንትን ብሏታል። ልጅቷን እየተሸከመች ምናምን ነው የምታወጣት የምታወርዳት። ከዛ በተጨማሪ ብቸኛ መሆኗ በጣም ይከብዳል። ምክንያቱም አሁን ቢጋላ እንኳን ሊሄድ ብትል ወይ ይዛት ነው የምትሄደው ወይ ደግሞ በቃ ዘግታባት አትሄድም፣ ትወድቃለች ምናምን ምናምን። ዶክተር እንዳለውም ሰፊ ቤት ያስፈልጋታል ምናምን ያለው፣ የኑሯቸው ሁኔታም ያው ሰፊ ቤት ለመኖር አልታደሉም እና ያላችሁን እንድትረዷት ነው አላህ። እና እሷ አልናገርም በቃ መናገርም አልቻለችም። ያለቀሱ መናገር በቃ አልናገርም፣ አላህ እንዳደረገኝ አድርገኝ የሚል እንትን ላይ ነው ያለችው። ለማንኛውም ያው እንደዚህ አይነት ሁኔታ ላይ ነው ያለችው ልጅቷ። አትናገርም፣ ቆማ አትሄድም። እንግዲህ አላህ አፊያ ያርጋት እንላለን።